ሰላም ሰላም ውድ የቻናሌ ቤተሰቦች እንደምናችሁ፣ እኔ በጣም ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼላችኋለሁ። በዛሬው ቪዲዮአችን የቴምር ጠቀሜታዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በመከታተል ይህን ቪዲዮ like፣ share እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት 17 የሚሆኑ የቴምር ጠቀሜታዎችን ነው። ቴምር በቫይታሚን፣ ማዕድናትና የተለያዩ ንጥረ ነገሮች የበለጸገ መሆኑ በርካታ የጤና ጠቀሜታዎች እንዲኖሩት አስችሎታል። ከእነዚህም ውስጥ የመጀመሪያው ቴምር ከየትኛውም የኮሌስትሮል አይነቶች የጸዳና በጣም አነስተኛ የስብ መጠን ያለው መሆኑ ክብደት መቀነስ ለሚፈልጉ ተመራጭ የሆነ ነው። ሁለተኛው ቴምር በፕሮቲንና አስፈላጊ ማዕድናት የበለጸገ በመሆኑ ለሰውነት እጅጉን ጠቃሚ ያደርገዋል። ሶስተኛው ጥቅሙ ቴምር በቫይታሚን የበለጸገ ነው። ቴምር ከቫይታሚን አይነቶች B1፣ B2፣ B3፣ B5፣ A1 እና C ንም አካቷል። ቴምር አራተኛ ጥቅሙ ቴምር ቀላል የማይባል የኃይል ክምችት ስላለውም ንቁና በኃይል የተሞላን እንድንሆን ያስችለናል። አምስተኛ ጥቅሙ ቴምር የፖታሲየም ክምችቱ ከፍተኛ ነው። ይህም በልብ በሽታ እንዳንጠቃና አካላችን ውስጥ ያለው የኮሌስትሮል መጠን እንዲቀንስ ይረዳል። ቴምር በአንጻሩ አነስተኛ የሶዲየም መጠን ነው ያለው። ብዙ ፖታሲየም የምናገኝበት ትንሽ ሶዲየም ደግሞ ለጤናማ የነርቭ ስርዓት ወሳኝ ነው። ስድስተኛው የቴምር ጥቅም ቴምር በፍሎሪን የበለጸገ ነው። ፍሎሪን ደግሞ ጥርስን ከመበስበስ ይከላከላል። ስለዚህም ቴምር በአመጋገባችን ላይ ብንከተው ለጥርስ ጤንነት ይጠቅማል። በሰባተኛ ደረጃ ጥቅሙ ቴምር ለድርቀትም ሆነ ወሳኝ ነው። ውሃ ውስጥ የተነከረ ቴምር መጠቀም ለጤና ትልቅ ጠቀሜታ አለው ወይም ይዟል። ስምንተኛ ጥቅሙ ቴምር በአልኮል መጠጥን ሰውነት ውስጥ የሚከማቹትን መርዛማ ኬሚካሎች ከሰውነታችን ውስጥ ለማስወገድም ይረዳል። ዘጠነኛው ቴምር የአይን ህመም ችግርን፣ የሆድ ነቀርሳ ወይም ደግሞ ካንሰርን ለማከም ብቃት አለው። አስረኛ ጥቅሙ ቴምር የቆዳ ችግሮችን ለማስወገድም በጣም ጠቃሚ ነው። ፀጉርን በማፋፋት የፀጉር መሳሳትንም ይከላከላል። በርካታ ያሉ ቪታሚኖችና ሚነራሎችን በመያዙ ለጤናችን በርካታ ጠቀሜታዎች እንዳሉት ይነገርለታል። ኃይል ሰጪ ፋይበር እንዲሁም ካልሽየም፣ iron፣ ፎስፈረስ፣ ሶዲየም፣ ፖታሲየም እና ማግኒዥየም እና ዚንክን ንጥረ ነገሮች በቴምር ውስጥ የሚገኙ በመሆኑ ለጤና ጠቃሚ እና ተመራጭ ያደርጉታል። በቀጣይም ያለው 11ኛው የሆድ ድርቀትን ይከላከላል። ቴምር በባህሪው የማለስለስ ባህሪ ስላለው ምግብ በአንጀታችን ውስጥ በቀላሉ እንዲዘዋወር በማድረግ የሆድ ድርቀትን ለመከላከል ይረዳል። ለዚህም ይረዳን ዘንድ ቴምሩን በውሃ ውስጥ ዘፍዝፈን በማሳደር ጠዋት ላይ መመገብን ይመከራል። 12ኛ ጥቅሙ ለአጥንት ጤንነትና ጥንካሬ ነው። በቴምር ውስጥ የሚገኙት ንጥረ ነገሮች ለአጥንታችን ጥንካሬና ጤንነት እጅጉን ጠቃሚ እንደሆኑ ይናገራል። ቴምር ማግኒዥየም፣ copper ና ማግኒዥየም ማዕድናትን በውስጡ በመያዙ ለአጥንት ጤናማ እድገትና ጥንካሬ ጠቃሚ ነው። ደም ማነስንም ይከላከላል። ቴምር በውስጡ በያዘው ከፍተኛ የምግብ ማዕድናት ንጥረ ነገሮች ክምችት የደም ማነስ ችግር ላለባቸው ሰዎች እጅጉን ጠቃሚ ነው። 14ኛ ጥቅም ብዬ ይዤላችሁ የመጣሁት አለርጂን ይከላከላል። ቴምርን ከሌሎች ለየት የሚያደርገው አለርጂን ለመከላከል የሚረዳውን ሰልፈር የተባለ ንጥረ ነገር በውስጡ በመያዙ ነው። ስለዚህም ቴምርን አዘውትረን የምንመገብ ሰዎች ለተለያዩ አይነት አለርጂዎች የመጋለጥ እድላችን እጅጉን እንዲቀንስ እንደሚያደርገው ይነገርለታል። 15ኛው ለነርቭ ጤንነት ነው። በቴምር ውስጥ የሚገኙት ቪታሚኖች የተከለከለና ጤናማ የነርቭ ስርዓት ስለሚያደርገው ለጤናችን ጠቃሚ ያደርጋቸዋል። 16ኛው ለልብ ጤንነት ነው። ቴምር ለልባችን ጤንነት በርካታ ጠቀሜታዎች ስላሉት ተመራጭ ያደርገዋል። ቴምር የልብ ጤንነትን ይጎዳል የሚባለውን የኮሌስትሮል መጠን መቀነስ አቅም ስላለው ለድንገተኛ የልብ ህመም እንዳንጋለጥ በመድረስም ለልባችን ጤንነት ጠቀሜታ አለው። 17ኛ ጥቅሙ ስንፈተ ወሲብን ይከላከላል። ጥናቶች እንደሚያመለክቱት ከሆነ ቴምር በውስጡ በያዛቸው ንጥረ ነገሮች አማካኝነት የሰዎችን የወሲብ ፍላጎት ከፍ እንዲልና የወሲብ ፍራቻ ላለባቸው ሰዎች ድፍረትን እንዲያገኙ በማድረግ ስንፈተ ወሲብን ለመከላከል ይረዳል። 18ኛ ጥቅሙ በእርግዝና እና ወሊድ ወቅት ተመራጭ ምግብ ነው። ቴምር በእርግዝና ወቅት ለጽንሱ ጤንነት ብሎም በወሊድ ጊዜ ምጥ አስቸጋሪ እንዳይሆንና የተሻለ የማማጥ አቅም እንዲኖር ያስችላል። 19ኛ ጥቅሙ የአእምሯችንን ጤንነት ያሳድጋል።
ከቴምር የምናገኘው ቫይታሚን ቢ በተሻለ የአእምሮ እንዲኖረን እና ሰዎች በትምህርታቸው የተሻለ ውጤት እንዲኖራቸው እንዲሁም እንዲያስመዘግቡ ማገዝን ጥናቶች ይገልጻሉ። እንግዲህ ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት አጠቃላይ ስለ ቴምር ጥቅም ትምህርት ይመስል ነበረ። ከሀገር ውስጥም እንዲሁም ከውጭም ያላችሁ ውድ የቻናሌ ቤተሰቦች የዛሬው ቪዲዮ አስተምሯችኋል ብዬ አስባለሁ። ከተመቻችሁ like፣ ለሌላ ሰው ያስተምራል ካላችሁ share፣ እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። አመሰግናለሁ።